ሰላም የገበታ መረጃ ተከታታዮች፣ እንደምን ሰንብታችኋል? ዛሬ አዲስ ቪዲዮ ይዤ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። መልካም ቆይታ። በዛሬው ቪዲዮአችን የተለያዩ ጉዳዮችን ለመዳሰስ እንሞክራለን። ከዩቲዩብ ጋር የተያያዙ መረጃዎችን ማለት ነው። የዩቲዩብ banner ወይም ደግሞ background እንዴት መቀየር እንችላለን፣ ቪዲዮአችን በቀላሉ በሌሎች ሰዎች እይታ ውስጥ እንዲገባ ወይም ደግሞ በፈለጋቸው ወይም search ሲያደርጉ በቀላሉ የኛን ቪዲዮ እንዲያገኙት የምንጠቀምበትን ዘዴ ወይም ደግሞ tag፣ እንደዚሁም የተለያዩ የዩቲዩብ upload setting ኦችን አብረን የምናይ ይሆናል። አብራችሁን ቆዩ። በመጀመሪያ ዩቲዩባችን ውስጥ የምናስቀምጠውን banner እሱም በ Illustrator ወይም በ Photoshop ወይም ደግሞ በፈለግነው በሌላ ሶፍትዌር መስራት እንችላለን። እኔ የሰራሁት በ Illustrator ነው። Illustrator ላይ ሰርቻለሁ ወይም ደግሞ አዘጋጅቻለሁ። ስለዚህ እሱን ኤክስፖርት ማድረግ ይኖርብኛል በ JPG format ወይም ደግሞ picture ማለት ነው፣ በፎቶ እሱን ኤክስፖርት አደርጋለሁ። ከዛም import አድርጌ upload እንዴት እንደማደርግ አሳያችኋለሁ። አብራችሁን ቆዩ። እሺ፣ ከዛም ወደ ዩቲዩባችን እንመለሳለን። ከዛም ቻናል ውስጥ እንገባለን። ቻናል ውስጥ ከገባን በኋላ የኛን ቻናል ይከፍትልናል። የመጀመሪያው display የሚያደርገው page ላይ እሱ ላይ branding ውስጥ እንገባለን። ከ branding ቀጥሎ እንደገና ደግሞ banner setup አለ። እሱ ላይ ገብተን upload እናደርጋለን። Save ያደረግንበትን ቦታ በመምረጥ picture ኣችንን እናመጣለን ወይም ደግሞ banner ኡን እናመጣለን። ከዛም በኋላ fit እናደርጋለን እዚህ ላይ ማለት ነው። እዚህ ጋር መጠንቀቅ ያለብን ነገር ምንድነው? ነጩ ሙሉ የሚታየን በቴሌቪዥን ሲታይ ነው። ቻናላችን በ smart TV በሚታይበት ሰዓት ላይ ሙሉ ይሄ ነጩ part ይታያል ማለት ነው። እንደገና ደግሞ ቀጭን መስመር የሚታየው part ደግሞ እሱ በኮምፒውተር ይሆናል ወይም በላፕቶፕ የምናየው ይሆናል ማለት ነው። መሀል ላይ ያለችው ብቻ ደግሞ በስልክ የምናየው ወይም ደግሞ በስማርትፎን የምናየው ገጽታ ነው ማለት ነው። ከዛ በመጨረሻም done ብለን እንወጣለን። ከዛም ወደ ቻናላችን ተመልሰን setting ውስጥ እንገባለን። Setting ውስጥ ከገባን በኋላ የቻናላችንን አብዛኛውን ገጽታ እዚህ ጋር ነው በደንብ ማስተካከል ያለብን። በደንብ እንድትከታተሉኝ እፈልጋለሁ። እሺ፣ መጀመሪያ ላይ ያለው የዶላር ወይም ደግሞ የ USD ዶላር የገንዘብ አይነትን ነው የሚያስመርጠው። ይሄ monetize ለሆነ ልጆች ነው የሚጠቅመን። ስለዚህ እሱ ላይ ምንድነው የምናደርገው? ዶላር የሚለውን እንመርጣለን፣ monetization ከሆን ማለት ነው። ካልሆነ ያን ያህል አስፈላጊ ላይሆን ይችላል። ከዛም ሁለተኛው ላይ እንገባለን፣ ቻናል ውስጥ እንገባለን። ከዛም basic info ወይም ደግሞ መሰረታዊ የሆኑ መረጃዎችን ስለ ቻናላችን የምናስገባበት ቦታ ነው። የቻናላችን ስም አለ፣ እዚህ ጋር መቀየር እንችላለን። እንደዚሁም ሁለተኛ ላይ country of residence የሚል አለ፣ ወይም ደግሞ ሀገር መገኛ ሀገራችንን እዚህ ጋር እናስቀምጣለን። እኔ ዩናይትድ ስቴትስ ነው ያደረኩት። በእርግጥ ዩናይትድ ስቴትስ ማድረጉ በጣም advantage አለው። Monetize ለሆኑ ልጆች በተለይ የሚመጡ ማስታወቂያዎች American based የሆኑ ወይም ደግሞ ለአሜሪካኖች የተመጠኑ ማስታወቂያዎች ናቸው የሚመጡትና ስለዚህ እዛ ላይ ብዙ ማስታወቂያዎች ሊገቡልኝ ይችላሉ። ስለዚህ የማገኘውን የገቢ መጠን ከዩቲዩብ ማለት ነው በተወሰነ መልኩ እንዲጨምርልኝ ያደርጋል። ስለዚህ እናንተም ዩናይትድ ስቴትስ ወይም ደግሞ የተለያየ አውሮፓ ውስጥ ያሉ ሀገሮችን ብታደርጉ ይመረጣል። ሌላው ሁለተኛው ነገር ምንድነው? Advanced setting ነው። Advanced setting ላይ ስንገባ ቪዲዮአችን ለህፃናት ነው ወይስ ደግሞ ለአዋቂዎች ነው የተሰራው ነው የሚለው። እኔ በአብዛኛው ወይም ደግሞ ሙሉ ለሙሉ ለህፃናት የሚሆን ቪዲዮ አልሰራም። ለወጣቶች እና ለአዋቂዎች የሚሆን ቪዲዮ ስለምሰራ ሁለተኛውን አማራጭ ነው የሚለውን አማራጭ እጠቀማለሁኝ ማለት ነው። ዩቲዩብ ይሄንን ነገር እንዴት ይለያል፣ ህፃናትና አዋቂዎችን እንዴት ይለያል ብላችሁ ልትጠይቁ ትችላላችሁ። ወደኋላ ተመልሰን ማስታወስ ነው። ኢሜይላችንን በምንከፍትበት ሰዓት ላይ የልደት ቀን ወይም ደግሞ birthday ሞልተናል። እዛ ላይ በሞላነው መሰረት እሱን calculate አድርጎ ነው የሚያውቀውና በዛ መሰረት እንደሆነ ታሳቢ እንድታደርጉልኝ እፈልጋለሁኝ። ሌላው ነገር ምንድነው? ቻናላችን ላይ ገብተን ወይም ደግሞ ሌሎች ሰዎች ቻናላችን ውስጥ ገብተው የ subscriber ቁጥር ወይም መጠን እንዲያዩ ወይም ደግሞ እንዳያዩት ማድረግ እንችላለን፣ መደበቅ ማለት ነው። ስለዚህ እሱን እዚህ ጋር active እና deactive በማድረግ መቀየር እንችላለን። ሌላው እዚህ ጋር ማየት ያለብን ነገር ምንድነው? ሶስተኛው አማራጭ ማለት ነው feature eligibility የሚለው ነው። ይሄኛው ምንድነው? ለምሳሌ ከ15 ደቂቃ በላይ ቪዲዮ upload ማድረግ ብንፈልግ፣ 1000 subscriber ከገባልን በኋላ ደግሞ live መግባት ብንፈልግ እዚህ ጋር ዩቲዩባችንን ወይም ደግሞ account ኣችንን verify ማድረግ አለብን። Verify የምናደርገው በምንድን ነው? በስልክ ቁጥር ነው። ስለዚህ ሁለተኛው አማራጭ ላይ በመግባት በስልክ ቁጥራችን verify እናደርጋለን። ስልክ ቁጥር ማስገባት ብቻ ነው። ከዛም ጉግል ወይም ዩቲዩብ verification code ይልክልናል። እሱን በማስገባት verify እናደርጋለን። ከዛ በኋላ የተለያዩ እድሎችን እናገኛለን ማለት ነው። በዚህ ላይ ለምሳሌ live መግባት ሊሆን ይችላል። ከ15 ደቂቃ በላይ ቪዲዮ upload ማድረግ ወይም ደግሞ post ማድረግ እንችላለን። ሌሎች ሌሎች thumbnail መጠቀም፣ እነዚህ ነገሮች በሙሉ እድሉ ይከፈትልናል ማለት ነው። ስለዚህ ይሄኛውን ሶስተኛውን አማራጭ on ማድረግ ወይም ደግሞ enable ማድረግ ይኖርብናል ማለት ነው። ሌላው ነጥብ ምንድን ነው? Upload default የሚባለው option ነው። እዚህ ጋር ቪዲዮ upload በምናደርግበት ሰዓት ላይ ቪዲዮአችን ላይ የሚታዩ ነገሮች ናቸው። ለምሳሌ የቪዲዮ ርዕስ ወይም ደግሞ video title አለ። እንደዚሁም description box ላይ ወይም ደግሞ ስለ ቪዲዮ አጭር መግለጫ የምንጽፍበት ማለት ነው። ተጨማሪ link ኦች ሊሆን ይችላል። ወይም ደግሞ ሌላ online business የምትሰሩ፣ affiliation market የምትሰሩ ልጆች ካላችሁ እዚህ ጋር link እናስቀምጣለን። እንደዚሁም የ social media link ኣችንን እናስቀምጣለን። ከዚህም በተጨማሪ የሌሎች ቪዲዮ link ኣችንን እዚህ ጋር በማስቀመጥ ሰዎች በቀላሉ የእኛን ቪዲዮ እንዲያገኙት ማድረግ እንችላለን ማለት ነው። ስለዚህ title ላይ የምንጽፈው የምንሰራው ቪዲዮ ዋና ርዕስ ይሆናል ማለት ነው። ምን አይነት ቪዲዮ ነው የምንሰራው? እሱን ለእናንተ ተዋለሁኝ። ስለዚህ ያንን የመሰረት ያደረገ ርዕስ ወይም ደግሞ title መስጠት ይኖርባችኋል። እዚህ ጋር ሰዎች በቀላሉ search አድርገው እንዲያገኙንም ስለሚጠቅመን በደንብ በጥንቃቄ መስራት ይኖርብናል፣ ብዙ view ለማግኘት ማለት ነው። ወደ ዋናው ነጥብ ተመልሰን መተናል። ዋናው ነጥብ በዚህ ቪዲዮ ላይ ምንድን ነው? Tag የሚባል ነገር አለ። Tag ማለት ምን ማለት ነው? እኛ የሰራነው ቪዲዮ ሰዎች በቀላሉ እንዲያገኙት ማድረግ ማለት ነው ባጭሩ። እኔ የምሰራው ቪዲዮ upload አደርጋለሁ። ከዛም በኋላ ቻናል ላይ ገብተው ሰዎች ሊያዩት ይችላሉ። ነገር ግን በ search ደግሞ የኔ ቪዲዮ ከላይ ሆኖ እንዲታይልኝ ለማድረግ የሚደረገው ጥረት ወይም ቴክኒክ tag ይባላል ማለት ነው። ስለዚህ የምንጠቀማቸው tag ኦች specific መሆን መቻል አለበት። ከምንሰራው ቪዲዮ ጋር related የሆኑ ወይም ደግሞ ተቀራራቢ የሆኑ ነገሮች አሉ። ለምሳሌ እኔ ስለ programming ወይም ደግሞ ስለ ሶፍትዌር ከሆነ የምሰራው ከሱ ጋር ተያያዥነት ያላቸው ቃላቶች ወይም ደግሞ tag እጠቀማለሁ ማለት ነው። እናንተ ስለ ምግብ ከሆነ የምትሰሩት ከምግብ ጋር የተያያዙ የተለያዩ የምግብ ስሞችን ሊሆን ይችላል። እንደዚሁም ሌሎች ዜናዎች ከሆኑ ዜና የሚያቀርቡ መገናኛ ብዙሃንን ስማቸውን በማስቀመጥ የእነሱን type በሚያደርጉበት ሰዓት ላይ የእናንተ ቪዲዮም አብሮ እንዲመጣ እና በቀላሉ ሰዎች እይታ ውስጥ እንዲገባ ማድረግ እንችላለን ማለት ነው። ስለዚህ tag ላይ መጠንቀቅ አለብን። ብዙ tag መጠቀም እንችላለን። Tag እንዴት ማግኘት እንችላለን? Keywords እንዴት ማግኘት እንችላለን ካላችሁ ወደ ዩቲዩብ ቻናላችሁ ተመልሳችሁ search የሚደረግበት ቦታ ላይ የሆነ ነገር ስትጽፉ ተጨማሪ ነገሮች ራሱ ዩቲዩብ ይሰጣችኋል፣ ከዛ ጋር የሚያያዙ ነገሮችን። ስለዚህ እነሱን ኮፒ በማድረግ ቀጥታ አምጥተን paste ማድረግ እንችላለን። Advanced setting ማለት ደግሞ ምን ማለት ነው? እዚህ ጋር ስለ ቪዲዮአችን የምንሰጠው መረጃዎች ናቸው ማለት ነው። ቪዲዮ የሰራነው በምን ቋንቋ ነው? የሰራንበትን ቋንቋ እንመርጣለን። እንደዚሁም ከዛ ጋር ተያያዥነት ያላቸው ነገሮች playlist ኦች ካሉ playlist ላይ select ማድረግ ይኖርብናል። እንደዚሁም ሰዎች በዛ ቪዲዮ ላይ comment እንዲያደርጉ በቀጥታ እንፈልጋለን። እሱንም active እና deactive ማድረግ እንችላለን። እንደገና ደግሞ የሚሰጡትን ቪዲዮ እኛ አይተን ከዛ በኋላ ወደ public ማውጣት እንችላለን። እሱንም setting የምናስተካክለው እዚህ ላይ ነው። ሌላው ደግሞ ሶስተኛው ነጥብ ምንድነው? Monetization ወይም ደግሞ monetize ለሆኑ ልጆች ቪዲዮአችሁ ላይ ማስታወቂያ እንዴት እንዲገባ እንፈልጋለን። ማስታወቂያ እንዴት እንዲገባ እንፈልጋለን። ስለዚህ ይህን የምናስተካክልበት ነው ማለት ነው። Overlay አለ፣ sponsorship አለ፣ skippable and non skippable፣ mid-roll የሚባሉ የማስታወቂያ አይነቶች አሉ። እነዚህ ቪዲዮአችን ላይ የሚገቡ ማስታወቂያዎች ናቸው። እነዚህም በትክክል adjust ማድረግ አለብን። Mid-roll ላይ የፈለግነውን ያህል ቪዲዮ ማስገባት እንችላለን፣ እያንዳንዱን ነገር ማለት ነው። Audience ኣችን ወይም ተመልካቾቻችንና አድማጮቻችንን አያሰለችንብንም ብለን እስካሰብን ድረስ እና የቪዲዮአችን video quality እንደዚሁም content ይወስኗል። ይህንን መሰረት በማድረግ ዩቲዩብ የተለያዩ ማስታወቂያዎችን በቪዲዮአችን ላይ ይለቃል። ብዙ ማስታወቂያ ሲመጣ የተሻለ ገቢ ማግኘት እንችላለን ማለት ነው። ሌላው permission ነው። Permission ምን ማለት ነው? የእኛን ዩቲዩብ ቻናል ከኛ ውጪ ሌላ ሰው manage እንዲያደርግልን። ለምሳሌ እኔ ኢትዮጵያ ውስጥ ነው ያለሁት። አሜሪካን ወይም ደግሞ ሌላ ቦታ ያለ ሰው የኔን ቪዲዮ፣ የኔን ዩቲዩብ ቻናል ይቅርታ፣ manage ማድረግ፣ ቪዲዮ upload ማድረግ፣ የተለያዩ ቪዲዮዎች እየሰራ upload እንዲያደርግልኝ፣ እኔ እንደምሰራው እሱ እንዲሰራልኝ፣ አንድ ቻናልን ሁለት ሶስት ሰው ሆነን Control ማድረግ እንድንችል የምንሰጠው መብት ነው። እዚህ ጋር permission ላይ ምንድነው የምናደርገው? Permission ላይ እንገባለን። ከዛ ኢሜይል ይጠይቀናል። የሰውየውን ኢሜይል እንጽፍለታለን። ከዛ በኋላ የስራ ዘርፉን እንጽፍለታለን። ምን አይነት role ነው የምንሰጠው? እሱን ካደረግን በኋላ done እንለዋለን። ወደ ሰውየው ኢሜይል ይልካል። ኢሜይሉን ከፍቶ accept በሚያደርግበት ሰዓት ላይ ዩቲዩብን control ማድረግ ይችላል ማለት ነው። ሌላው ነጥብ community የሚለው point ነው ወይም ደግሞ ቦታ ነው። Community ላይ automate filters የሚል አለ። ዩቲዩባችን ላይ block ማድረግ ያለብን ሰዎች፣ ለምሳሌ በጣም የሚረብሹን፣ አጸያፊ የሆነ ስድብ የሚሳደቡ፣ ዘረኝነት ወይም አላስፈላጊ የሆኑ ነገሮችን ቻናላችን ላይ የሚያስቀምጡ ልጆች ካሉ ቻናላቸውን block ማድረግ እንችላለን። እንደዚሁም የተለያዩ የዘረኝነት ሊሆን ይችላል ወይም ደግሞ ስድቦች ሊሆኑ ይችላሉ። እነሱን ቃላቶች እዚህ ጋር በመጻፍ እነዛን በሚጽፉበት ሰዓት ላይ ራሱ ዩቲዩብ block እንዲያደርግልን ማድረግ ወይም ማስተካከል እንችላለን። ሌላውና ዛሬ ላሳያችሁ የወደድኩት ነገር ምንድነው? YouTube library ይባላል። ዩቲዩብ ውስጥ የምናገኛቸው ከ copyright ነፃ የሆኑ 100% ነፃ ሆነን ያለምንም ስጋት የምንጠቀማቸው የማጀባ ሙዚቃዎች ወይም ደግሞ የተለያዩ classical ኦች ናቸው ማለት ነው። እነዚህ እንዴት ነው የምናገኘው? ቻናል ውስጥ እንገባለን። ቻናል ውስጥ ከገባን በኋላ YouTube library የሚል option ወይም ደግሞ አማራጭ አለ። እዛ ውስጥ ገብተን ያሉ ሙዚቃዎች አሉ። እነሱን በማየት የፈለግነው ሙዚቃ play እያደረግን እየሞከርን download ማድረግ እንችላለን። Download አድርገን በምንጠቀምበት ሶፍትዌር ላይ እያስገባን edit አድርገን ዩቲዩባችንን ወይም ደግሞ የቻናላችንን ቪዲዮ ማስተካከል ማሳመር እንችላለን። እዚህ ጋር ልብ ልንል የሚገባው ምንድነው? YouTube library ላይ ሁለት አይነት እድሎች አሉ። አንድ ሙዚቃን ቀጥታ እንደፈለግን መጠቀምና እንደዚሁም ፈቃድ የሚያስፈልግ ፈቃዱን ከዛ ላይ ወስደን description box ላይ በመጻፍ ወይም ደግሞ copy paste በማድረግ ፈቃድ ማግኘት እንችላለን ማለት ነው። እዛ ላይ ምንድነው የሚባሉት? Non attribute and attribute የሚባሉ አሉ። Attribute የሚባሉት ምንድን ናቸው? ፈቃድ የሚጠይቁን አሉ። Link አለ፣ ራሱ link ይሰጠናል። ያንን link copy በማድረግ description box ላይ paste አድርገን መስራት እንችላለን። Non attribute ከሆነ ግን audio ን download አድርገን ቀጥታ መጠቀም እንችላለን ማለት ነው።